አክቲቪስቱ ያመመህ ጭንቀት ነው፣ መፍትሄው እረፍት ነው ሲል ሐኪሙ ሙያዊ ምክሩን ለገሰው። አክቲቪስቱ ወይም አንቂው በአንድ እጁ ስልኩን እየነካካ የሐኪሙን ምክር በልቦናው ሳይቀበለው ቀረ። ሐኪሙ በችኮላ ወደ ሌላ ታካሚ ሄደ። አንቂው የጽዳት ሰራተኛዋን ስልኩን እየነካካ የዚህ ሐኪም ብሔሩ የት ነው? የት ነው የተወለደው? ሲል ጠየቃት። ጎበዝ ሐኪም ነው ስትል መጥረጊያዋን ተደግፋ መለሰች። አየኛ ሰው ሴራ አይገባችሁ፣ እኔ ለእናንተ የሚታገል ታጋይ ነኝ ሲላት ጽዳቷ አንገቷን መለስ አድርጋ አሃ ዘበኛ ነህ? አይዞህ አባቴ፣ ጠዋት ስንገባ ጎረምሶች ሲያንገራግሩን የምትደርስልን እናንተ አይደላችሁ? አይ አይደለሁም፣ እኔ ማንነትሽን ለማስከበር የምዋጋ አክቲቪስት ነኝ። አረ በአድዋ ዘምታል ነው በካራማራ ነው የተዋጋ? አድዋ እኮ ከ100 ዓመት በላይ ሆኖታል። ሽማግሌ ነህ እያልሽ ነው? ጽዳቶችም ሴረኛ ናችሁ። ከተጋደመበት አልጋው በስሜት ተነሳ። እረ አባቴ አትሳደብ፣ ደግሞ ሴሰኛ የምትለኝ ምን ነው? አንቺ በእኔ ላይ ጥላቻ አለብሽ። ሴራ ስልሽ ሴሰኛ፣ ታጋይ ስልሽ የአድዋ ዘማች ታያለሽ። ሚሪንዳ ላምጣልህ? እረ ቅኔ፣ እኔ መረር ያልኩ ብሔርተኛ ነኝ። እንደ ኮሶ እንደ እንቆቆ መራራ ነኝ። ለስላሳ ነህ ትይኛለሽ ሲል አንቧረቀ። እረ አባቴ በሽተኛ ነህ ብዬ እኮ ነው። እኔ በሽተኛ? የጮኸ ሁሉ በሽተኛ ነው። እኔ የምታመመው ለሕዝቤ ነው። ለመሆኑ የየት አካባቢ ሰው ነሽ? አካባቢ ሰፈሬ ከመናኸሪያው አካባቢ ነው። ዞንሽ? ዞኔን መታወቂያ ላይ አይቼ እነግርሃለሁ። እኔ እኮ አራተኛ ክፍል ነኝ። ወላጆቼ ድሃ ስለሆኑ ነው ጽዳት የተቀጠርኩ። አባቴም በሕይወት የለም በማለት በሐዘን መለሰች። እረ ሰላይ ነሽ አይደል? ቆሻሻ ብትለብሽም ነገርሽ መርዝ ነው። ጤና ጣቢያውን ሁሉ የእናንተ ዘሮች ተቆጣጥረውታል። ከጽዳት እስከ ሐኪም በዘር ተሰባስባችኋል እያለ ጽዳቷን በስድብ አናወዛት። አንቂው ከስድቡ መሃል የስልኩ ማሳወቂያ አናወጠው። ስልኩን ከላይ ወደ ታች ሲመለከት ከቆየ በኋላ ጎበዝ እንደራጅ፣ አካባቢያችን ተወሯል። ከጽዳት እስከ ኃላፊ የጤና ተቋማት ሙሉ በሙሉ በአንድ ሰፈር ልጆች ቁጥጥር ስር ገብቷል። በእኛ አካባቢ በሽታ አብዝቶ የሚመጣው የእኛ ሰው ሐኪም ስላልሆነ ነው። ወደ እኛ ሰፈር የሚመጣው በሽታና ግብር አስከፋይ ነው። በሌላው አካባቢ ግን ስለተደራጁ ጤናና እድገት አብዝቶ ይሄዳል። ወገን ንቃ ሲል በፌስቡክ ግድግዳው አያያዘ። ከፌስቡክ ራቅ ብዬ ነበር። ቀንም ሌትም አብዝተህ ስለምጠቀም በነገሮች ሁሉ ስሜት ውስጥ ስለምትገባ ምክንያታዊነት እየጎደለ ነው። የመረበሽ ስሜት ይታይብሃል አለው ሐኪሙ። አንቂው የሐኪሙን መግባት ልብ ብሎ አልተመለከተውም ነበር። ዶክተር የት ተደብቀህ ቆይተህ ነው? ለምን ተደብቀህ የምጽፈውን ታያለህ? እኔ የመጣሁ ራሴን ስላመመኝ እንጂ ለሌላ አይደለም። ሴራ ሴራው ከበደኝ ወይ ስለላ። ዶክተሩም የምን ስለላ? ከጽዳት እስከ ኃላፊ ይህን ተቋም ወራችሁታል። እኛ የት እንኑር ማለት ሲል ዶክተሩ ጠየቀው። እዚህ በበሽተኛ ሰበብ ሰው እያደራጃችሁ እብድ እያስመሰል ትሰልላለህ። ባለፈው አንድ የአእምሮ በሽተኛ ጠጋ ብላ እኔን ስትሰልል ለፖሊስ ባመለክትም አልተያዘችም። ነገሩም ፖሊሶቹም ተከፋይና ተቀጣሪ ናቸው። ስለ እውነት አይቆሙም። ቆይ የተወሰነ ተረጋጋ፣ እረፍት ያስፈልጋል። ሐኪሙ ከረጅም ዝምታ በኋላ የዚህን ሕዝብ መከራ ልትጨምር እረፍት ትለኛለህ? እንዳልጽፍ ነው አይደል? መንግስት በአንድ ወር 20 ጊዜ ፌስቡክን አዘጋ። ማርክ ዙከርበርግ የሚባለው ተላላኪም ከመንግስት ብር እየተቀበለ የታጋዮችን ፌስቡክ እየዘጋ ነው። ዙከርበርግ ግን የወረዳ ካድሬዎች ሁሉ ብር ስለሚከፍሉት አካውንታችንን ይዘጋል። ዙከርበርግን እንቀጠዋለን፣ boycott እናደርገዋለን። በደንብ ተደራጅተን ባንዳና ሴረኛን እንደመስሳለን አለና በቀጠነ ክንዱ መክት አንክት ስበር አለ። ተው እጅ እንዳይሰበር ጌታዬ፣ እኔ የማይሰበረው የማይዝለው የህዝብ መከታ እኮ ነኝ። በእናንተ ሴራ እኔ አልሰበርም። እንደ ማህተመ ጋንዲ ብንቀጥምም ቢሊዮኖችን ነፃ ከማውጣት የሚያግደን ምድራዊ ኃይል የለም። ሐኪሙ በአንቂ ሁኔታ ግራ ገባው። ሌሎች የስራ ባልደረቦቹን ለምክክር ጠራ። ተደራጅታችሁ መጣችሁ አይደል? አለ አንቂው ስልኩን እየነካካ። በአንቂው ንግግር መሃል የጽዳት እቃዋን ለማንሳት የመጣችው የጽዳት ሰራተኛ ዶክተር ትንሽ ነካ ያድርገዋል መሰል፣ ወደ ገና ማቴዎስ ማትወስዱት? ገና አለ አንደኛው ዶክተር። አዎ የገና ዕለት በተወለደው ስላሴ ክሊኒክ። ማን ነው እሱ? የት አለ? አማኑኤል ሆስፒታል ማለት ነው። ወይኔ ጉዴ! በፍርሃት እየተርገፈገፈች ወጣች። አንቂው ዶክተሮቹን አቁሞ ወጣ። ወዲያው ከፌስቡክ ግድግዳው የተደራጁ የሐኪሞች ቡድን እኔን ለማሳበድ ያደረጉት ሴራ በጥበቤ ከሽፏል ሲል ከተበ። ተከታዮቹም የእኛ ጀግና፣ የእኛ አንበሳ፣ የእኛ መሪ እያሉ አሞካሹ። እጃቸውን እያቆላለፉ፣ አንዳንዶቹ ደግሞ እጃቸውን አውጥተው ክንዳቸውን እየለጠጡ ትግሉ ይቀጥላል፣ ወራሪውን እንመክታለን እያሉ በፌስቡክ ተንጫጩ። አንቂው የተከታዮቹ ድጋፍ የበለጠ ሲያበረታው በቅርብ ቀን የሆስፒታሉ ሴራ የሚል ጥብቅ ሚስጥር አወጣለሁ በሚል በዩቲዩብ እና በፌስቡክ አስነገረ። ብዙዎቹም የዩቲዩብ ጣቢያውን ንብ ቀፎውን የምትከበውን ያህል ከበቡት። ሰበር ዜና፣ የእኛ ኃይል የጠላትን ወራሪ ሰባበረው ሲል አንቂው በነጋታው ሌላ አስደማሚ ዜና ለቀቀ። ተከታዮቹም እንችላለን እያሉ አጼ ሚኒሊክ የጣሊያንን ወራሪ ካሸነፈው በላይ አጨበጨቡለት። አንቂው ራሱን ከአጼ ሚኒሊክ በላይ አድርጎ አነገሰ። ወራሪውና ሴረኛው ኃይል 200 ንጹሐንን ጨፍጭፎ አድሯል። ሴረኛው መንግስትም የወራሪው ተባባሪ ሆኗል። ጎበዝ እንደራጅ፣ እንደ ኩርድ ህዝብ ሀገር አልባ እንደ ዳይኖሰርም ከምድር ገጽ እየጠፋን ነው ሲል ሌላ የመርዶ ዜና አናፈሰ። መጀመሪያ ደመሰስን፣ ከመቅጽበት ተደመሰስን እያለ ወሬ ሲለቅ ተከታዮቹ ቆም ብለው አልጠየቁትም። ይልቁንም የእኛ ቭላዲሚር ፑቲን፣ የእኛ ቸጉቬራ፣ የእኛ ማንዴላ እያሉ ያጅቡታል። የንጹሐን ሞት ግን ቀጥሏል። ብዙ ነፃ አውጪ ነኝ ባይ አለ እንጂ ነፃ የወጣ ህዝብ የለም። ችግሩ ይነገራል እንጂ አልተፈታም። ችግር ፈጣሪው ይታማል እንጂ አይታረምም። ነፃ አውጪውም ነፃ የሚያወጣበት ጥበብ ስለጎደለው እምቧለሌ ይሯሯጣል። ላንቂውም አንቂ ካልተመደበለት የጥበብ መንገዷ እንደ ገነት በር ጠቧል። በየሻሳብ አበራ ተከተበ። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ።